ታሪኩ የሚጀምረው በ20ኛው መቶ ክፍለ ዘመን መጀመሪያ ላይ በቻይና ውስጥ ነው። በ1903 እንደ አውሮፓውያን አቆጣጠር ኒ ሹቱ በኋላ ወችማኒ ተብሎ የሚጠራው በጣም ከተከበረ የሜቶዲስት ቤተሰብ ውስጥ ተወለደ። አባቱ መኮንን ነበር። እናቱ ደግሞ የሚስዮናውያን ትምህርት ቤት ውስጥ የሚስዮን ትምህርት የተማረች ነበረች። ኒ ከልጅነቱ ጀምሮ ታላቅ የትምህርት ችሎታና ከፍተኛ ፍላጎት እንደነበረው ይነገራል። በትምህርት የላቀ ልጅ ነበር። ነገር ግን በ17 ዓመቱ የሕይወቱን አቅጣጫ የሚቀይር ሌላ አይነት ነገር አጋጠመው። በ1920 እንደ አውሮፓውያን አቆጣጠር በቻይናዊቷ ወንጌላዊ ዶራ ዩ የተመራ ተከታታይ የመነቃቃት ኮንፈረንስ በኒ ላይ ከፍተኛ ተጽዕኖ ያሳደረ ኮንፈረንስ ነበር። ኒ በኮንፈረንሱ እንዲገኝ ያነሳሳው እናቱ በዛ ኮንፈረንስ ተሳትፋ ከመጣች በኋላ በባለፈው ጊዜያት በኒ ላይ ስላደረገችው ነገር ሁሉ ይቅርታ መጠየቋ ኒ ለለውጥ መነሻ ምክንያት በሆነው ኮንፈረንስ እንዲሳተፍ አስገድዷል። የዛን ቀን ማታ የክርስቶስን መስቀል ላይ የተዘረጋውን እጁን አየ። የኃጢአቱን መጠን ተረድቶ ኢየሱስን እንደ አዳኙ በመቀበል አለቀሰ፣ ተናዘዘ፣ እናም ደስ ተሰኘ። እግዚአብሔርን አመሰገነ። ያቺ ቀን ሕይወቱ 180 ዲግሪ የተቀየረችበት ቀን ነበር። መለወጡን ተከትሎ ኒ ለጌታ ያለውን ቅንዓት ወዲያው መታየት ጀመር። እምነቱን ለክፍል ጓደኞቹ ማካፈል ጀመረ። ለእነርሱም አጥብቆ ይጸልይላቸው ነበር። እንዲያውም 70 የክፍል ጓደኞቹን ስም ዝርዝር አውጥቶ ለሰባዎቹ በየቀኑ ይጸልይላቸው ነበር። ያንን እያደረገ ሲሄድ ለወንጌል አገልግሎት መጠራቱ በግልጽ ይሰማው ጀመር። ከዛን ሙሉ በሙሉ አገልጋይ ለመሆን ወሰነ። ከዚያን በኋላ ኒ ራሱን በእግዚአብሔር ቃል ዕውቀት ለማሳደግ ወደ ዶራ ዩ የመጽሐፍ ቅዱስ ተቋም ገባ። ነገር ግን የባህሪ ችግር ስለነበረበት ብዙም ሳይቆይ ከዛ ተባረረ። በዚህ ጭንቀት ውስጥ እያለ ነበር እንግሊዛዊውን ሚስዮናዊውን ማርጋሬት ኢ ባርባር የተባለውን አገልጋይ ያገኘው። ባርባር ብዙ ነገሮችን የመከረና መንፈሳዊ ነገሮችን ያስተማረ ሚስዮን ነበር። የባርባር ተጽዕኖ ወሳኝ ነበር። የቅዱሳት መጻሕፍት ግንዛቤ እንዲጨምር እና ከሌሎች ታዋቂ ክርስቲያን ጽሑፎች ጋር እንዲተዋወቅ አስችሏል። የእውቀት ጥማት እጅግ በጣም ከፍተኛ ስለነበረ በቤተ ክርስቲያን ታሪክ ዙሪያና ለመንፈሳዊ እድገት የሚጠቅሙ ከ1000 በላይ መጽሐፍቶችን በአንድ ገዛ። ከገቢው ውስጥ ከፍተኛ ድርሻ ለመንፈሳዊ መጽሐፍትና ለእግዚአብሔር ሥራ ያውል ነበር። ስለ ጋብቻ ሕይወቱ ስንመለከት ኒ ከልጅነቱ ጀምሮ የሚያውቃት አንድ ቻሪቲ ቻንግ የምትባል የልጅነት ጓደኛው ነበር። ቻሪቲ ኒ ክርስቲያን ከሆነ በኋላ በእምነቱ ምክንያት ከእርሱ ጋር ግንኙነት አቋርጣ ነበር። በኋላም እርሷም ወደ ጌታ ከመጣች በኋላ ግንኙነታቸውን በማደስ ከቻሪቲ ጋር ተጋቡ። የጋብቻ ሕይወታቸው ለብዙዎች ምሳሌ የሆነና በብዙዎች ዘንድ የጽናት ተምሳሌት ተደርጎ ይወሰድ ነበር። ቻሪቲ በኒ የአገልግሎት ጉዞ ላይ ከፍተኛ አጋሩ ነበረች። ኒ ለረዥም ጊዜ በሳምባ ነቀርሳ በሽታ ይታመም ነበር። በዚህ ሁሉ ግን ቻሪቲ ከነህመሙ ሳትሰላች አገልግሎቱን ታግዘው ነበር። በኋላ እርሱ በክርስቶስ ምክንያት ወደ ወህኒ ከተወረወረ በኋላ እስከ ሞተችበት ቀን ድረስ ሳታቋርጥ ብቻዋን እየመጣች ትጠይቀው ነበር። ይህ ከፍተኛ ታማኝነትን የሚያሳይ ተግባር ነው። በአጠቃላይ ትዳራቸው እጅግ የሚያስቀና እንደነበረ የታሪክ መዛግብቶች ይመሰክራሉ። የወችማኔ ትምህርት ትኩረት የሚያደርገው በዋናነት በሁለት ነገሮች ላይ ነው። በክርስቶስ ማዕከላዊነትና ቤተ ክርስቲያን የክርስቶስ አካል መሆኗን የማወቅ አስፈላጊነት ላይ ነው። በጽሑፎቹም አማኞችን የእግዚአብሔርን ቃል በጥልቀት እንዲረዱና እምነታቸውን በተግባር እንዲያሳዩ ለማበረታታት ብዙ ሐሳቦችን ጽፏል። ኒ በክርስቲያኖች ላይ ከፍተኛ ተጽዕኖ ያሳደሩ ከ60 በላይ መጽሐፍቶችንና በርካታ አጭር ጽሑፎችን ጽፏል። ከመጽሐፎቹም በዓለም አቀፍ ደረጃ ተወዳጅነትን ያተረፉና ከቻይንኛ ወደ ተለያዩ ቋንቋዎች የተተረጎሙ መጽሐፎች እንደነ The Spiritual Man ወይም መንፈሳዊ ሰው ተብሎ ወደ አማርኛ የተተረጎመው፣ ሌላው Sit, Walk and Stand፣ ተቀመጥ፣ ተራመድ፣ ቁም ተብሎ የተተረጎመው የኤፌሶን መልእክትና The Normal Christian Life፣ ክርስትና እንዲህ ነው ተብሎ የተተረጎሙ መጽሐፍቶች ይገኙበታል። እነዚህ መጽሐፍቶች በዓለም ዙሪያ ባሉ ክርስቲያኖች ላይ ከፍተኛ ተጽዕኖ ያሳደሩ መጽሐፍቶች ናቸው። እውነተኛ አገልግሎት ከመከራና ከተግዳሮት መነጠል እንደማይቻል የኒም አገልግሎት በብዙ ተግዳሮትና መከራ ውስጥ ማለፉ አልቀረም። እንደ አውሮፓውያን አቆጣጠር በ1939 የኒ ወንድም መድኃኒት አምራች ኩባንያ የነበረው በታላቅ ኪሳራ ውስጥ ወደቀ። እናም ወንድሙ ኒ ኩባንያውን ተረክቦ እንዲያስተዳድር ከፍተኛ ጫና አሳደረ። ኒ የወንድሙን ግፊት ተቀብሎ ኩባንያውን ማስተዳደር ጀመረ። ኒ ይህን ያደረገው ለቤተሰቦቹና የሥራ ባልደረቦቹን ለመርዳት ቢሆንም በንግድ ሥራ መሳተፉ አንዳንዶች በእርሱ ላይ ጥርጣሬ እንዲያሳድሩ አድርጓል። በዚህ ሁኔታ ኒ ለተወሰነ ጊዜ አገልግሎት እንዳቋረጠ የታሪክ መዛግብት ይናገራል። ምንም እንኳን ለኒ እነዚህ ጊዜያቶች አስቸጋሪ ጊዜያት የሚባሉ ቢሆኑም በኋላ ላይ ግን ኒ እግዚአብሔር ብዙ ነገሮችን አስተምሮኛል ሲል ስለ እነዚህ ጊዜያቶች ተናግሯል። እንደ አውሮፓውያን አቆጣጠር በ1949 የኮሚኒስት ፓርቲ መነሳት በክርስቲያኖች ላይ አዲስ የስደት ማዕበል አመጣ። ኒም የዚህ ስደት ዋነኛ ተጠቂ ነበር። እንደ አውሮፓውያን አቆጣጠር በ1952 ኮሚኒስቶች ዋችማንን ለመያዝ የተለያየ የሐሰተኛ ክስ በእርሱ ላይ ከፈቱ። በእርሱ ላይ ከተከፈቱ ሐሰተኛ ክሶች መሃል ሙስና፣ ስርቆት፣ ግብር ማጭበርበር የሚል ክስ ይገኝበታል። በ1956 ከእርሱ ጋር አብሮ የሚሰሩትና የቤተ ክርስቲያን ሽማግሌዎች ኢላማ ተደርገው አብዛኛዎቹ ታፍሰው ወደ እስር ቤት ተወሰዱ። ቤተ ክርስቲያን እጅግ በጣም ከፍተኛ ውጥረት ውስጥ ገባች። ስደቱ ቀጠለ። የሚያሳዝነው አብዛኛዎቹ ከእርሱ ጋር የሚሰሩት ራሳቸውን ለማዳን ሲሉ ከመንግስት ጋር ተባብሮ ዋችማኒ ላይ ተነሱ። በክሱም ተባባሪ ሆኑ። ሌሎቹ ግን ከጎኑ ታማኝ ሆነው በመቆም ከእርሱ ጋር አብረው ታሰሩ። ኒ ዝም ብሎ እስር ቤት ብቻ አልታሰረም። ለ15 ዓመታት በእስር ቤት ውስጥ የጉልበት ሥራ እንዲሠራ ተፈረደበት። እንዲሁም ከሁሉም ሰው እንዲገለል ተደርጓል። ከሚስቱ ውጪ ማንም ሰው እስር ቤት መጥቶ እንዳይጠይቅ ተደርጓል። በመንግስት አካላት በተለያየ መንገድ ስቃይ ደርሶበታል። ራሱ ባሰለጠናቸው ወዳጆቹ ተክዷል። በዚህ ሁሉ ስደት ውስጥ የኒ እምነት ግን ፈጽሞ አልተናወጠም። ያመነበትን እውነት በእስር ቤት ውስጥም ሆኖ መመስከር አላቆመም። ዋችማኒ በ1972 እንደ አውሮፓውያን አቆጣጠር በእስር ቤት ውስጥ ሞተ። የሞቱ ምክንያት በግልጽ ባይታወቅም የቅርብ ሰዎቹ እንደሚገምቱት ከሆነ በእስር ቤት ውስጥ በደረሰው አሰቃቂ ሁኔታ ምክንያት እንደሆነ ይገመታል። የኒ የመጨረሻ መልእክት የተጻፈበት ብጣሽ ወረቀት እንዲህ የሚል መልእክት የያዘ ነበር። ክርስቶስ የእግዚአብሔር ልጅ ነው። የሰው ልጆችን ከኃጢአት ለመቤዠት ሲል ሞቷል። ከሦስተኛው ቀን በኋላ ከሞት ተነስቷል።
ይህ በዓለም ውስጥ ካሉ እውነቶች ሁሉ እጅግ ዋጋ ያለው እውነት ነው። እኔ የሚሞተው ለክርስቶስ ስል ነው የሚል መልእክት የያዘውን ብጣሽ ወረቀት አስቀምጧል። ምንም እንኳን ኒ ቢሞትም ትምህርቶቹና ጽሑፎቹ በዓለም ዙሪያ ያሉ አማኞችን እስካሁን እያበረታቱ፣ እያጽናኑ እና እየመከሩ ይገኛሉ። ኒ እስከ ሞት ድረስ ለክርስቶስ ታማኝ ሆኖ ኖሯል። እናም ሕይወቱ የማይናወጥ እምነትና ለእግዚአብሔር የተሰጠ ሕይወት ጠንካራ ምሳሌ ሆኖ ይኖራል። ኒ ብዙ ተግዳሮቶችንና መከራዎች ገጥመውት ነበር። ነገር ግን በእነዚያ ሁኔታዎች ለክርስቶስ ያለውን ፍቅር አልቀነሰም። የእርሱ አሻራዎች ለእግዚአብሔር ሙሉ በሙሉ የተሰጠ ሕይወት እንድንኖር ያበረታታናል። ከዎችማኒ ሕይወት የተማራችሁት ነገር ካለ ቪዲዮን like፣ share ማድረጋችሁን እንዳትረሱ። እንዲሁም ማንኛውም አስተያየትና ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ይህ ቪዲዮ ከጠቀማችሁ በቀጣይ እንደዚህ አይነት ቪዲዮ እንዲደርሳችሁ ይህን channel subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ደህና ቆዩ።